ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? የቁም እንስሳት ገበያ ማዕከል ላይ ተገኝተን የተለያዩ በሬዎችን ከኋላ እንደምትመለከታቸው የተመለከትን ዋጋቸውን ወደ እናንተ እያደረስን የምንቆይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። ሰላም፣ እንዴት ነህ አባት?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
ቀጣዩ ጊዜ የበሬ ገበያ ለመመልከት በማድረግ የበሬዎችን የዋጋ ሁኔታ እንዲሁም ደግሞ ያሉበት ሁኔታ ለማየት ነው የመጣ ነው እና በመጀመሪያ እንግዲህ እስኪ የበዓል ግብይቱ ምን ይመስላል?
በዓል ግብይቱ ገና እንዲህ ቆንጆ ነው። በጣም አሪፍ ነው።
ሰው መጥቶ እየገዛ ነው።
አዎ፣ ሰው እየገዛ ነው። ከአምና ዛሬ ዘንድሮ እየተሻለ ነው። በጣም አዎ፣ በጣም ጥሩ ነው።
የዋጋውስ ሁኔታ በፊት ከነበረበት የተለያዩ በዓላቶችን አሳልፈን የመጣ ነው እና
ዋጋው እንግዲህ እንደ ደረጃው ነው። የ50,000 ብር አለ፣ የ100,000 ብር አለ። በቃ እንደ ደረጃው እንደ አቅም ደረጃ ሞልቷል።
ስለዚህ ከበፊቱ በዓል አሁን ላይ ቅናሽ አለ ወይስ ጭማሪ አለ?
በጣም ቅናሽ ነው። በጣም ቅናሽ ነው። ዘንድሮ በጣም ቅናሽ ነው።
ቅናሽ ነው።
አዎ፣ በጣም ቅናሽ።
ትልቅ የሚባለው ምን ሲኖረው ነው የዋጋ ልዩነት?
የዋጋ ልዩነት እስከ 200,000 ብር ይሄዳል። ትልቅ አዎ፣ ትንሽ አነስ የሚለው እስከ 50,000 ብር ያው።
ትንሽ አነስ የሚለው? በጣም አሪፍ። ስለዚህ እያየናቸው ደግሞ እናውራ ስለ በሬዎቹ እያየናቸው ለምሳሌ 50 የሚባለው ከዝቅተኛውን ጀምርና 50 የሚባለው
እሺ እናሳይሻለን። ይሄኛው እስከ 65 ሺህ ነው።
ይሄኛው ማለት ነው።
አዎ፣ ይሄኛው እስከ 50 ሺህ ብር ነው።
ስለዚህ ይሄኛው አሁን ለምሳሌ አነስ የሚለው ያው ከሻኛውም ትንሽ አነስ ያለ ስለሆነ በክብደትም ነው።
በክብደት ይበላለጣል። አዎ፣ ያው የሰው ልጅም ለክብደት ይበላለጣል፣ እንደዛው ከብትም ይበላለጣል።
ቀለማቸው ሲለያይ
ቀለማየት ልዩነት የለም። የቀለም ልዩነት የለም።
የቀለም ልዩነት ሲኖር አንዳንድ ጊዜ ሰዎች ምን ያስባሉ?
ሰዎች አዎ፣ color ይመርጣሉ፣ ግን color እኛ ጋር color አመርጥም።
የቀለም ልዩነት ሲኖራቸው ዋጋ የሚጨምር ይመስላቸዋል። እና ምንድን ነው እሱ ጋር ያለው ነገር?
ዋጋ ይጨምራል። አዎ ትክክል ነሽ። ይጨምራል ዋጋ እንደዛ color ም።
ምን color ሲሆኑ ዋጋው የሚጨምረው?
ቀይ color እና በቃ ነጭ color እንደዚህ ይጨምራል። ጥቁር ጥቁር color ዝቅ ይላል ዋጋው።
ለምንድን ነው ግን?
Color ኡ አይደምቅማ። ሰው አይፈልግ color ጥሩ ነገር ነው የሚፈልገው።
ሲታይ ጥሩ ነገር
ጥሩ ነገር ስለሚታይ ነው። ለዛ ነው።
ስለዚህ ለእይታ ነው እንጂ ያን ያክል ለውጥ አያመጣም።
ለውጥ አያመጣም።
እስቲ እንግዲህ ከፍተኛ የሚባለው
ከፍተኛ የሚባለው ይሄ 150 ሺህ። አዎ፣ 150 ሺህ ነው። 150 ሺህ ብር ነው ይሄ። አዎ፣ ይሄ 150 ሺህ ብር ነው የሚባለው። በጣም ትልቅ ነው ይሄ። አዎ፣ በጣም ትላልቅ ስጋ ቤት ነው የሚገዛው።
ለምሳሌ ይሄኛው አሁን ብዙ ጊዜ እንግዲህ ያው በዓል አይደለ አሁን ምክንያት አድርገን የመጣ ነው።
ለዓመት በዓል በዓል፣
ለምን ያክል ሰው ለምሳሌ ቅርጫ ቢከፋፈል ይሆናል?
ይሄ አሁን ለ10 ሰው በቂ ነው። አዎ፣ ለ10 ሰው በቃ 10 ሰው በጣም በቂ ነው። አዎ።
ትንሿ
ትንሿ እቺ አሁን ይኸው እቺ አሁን 45 ሺህ ነች። እቺ ትንሽ ነች። ለአምስት ሰው ለስድስት ሰው ነው። አዎ፣ ለዛ ነው።
ሰው ስለዚህ እንደ መጠኑ እንደሚፈልገው
እንደ አቅሙ ነው፣ እንደ አቅሙ ነው፣ እንደ ደረጃው ነው የሚገዛው ማለት ነው።
እኛ በሬዎች ይፈልጋሉ ብለን ስለሆነ የመጣ ነው። ስላሉት ዋጋዎች አንዳንድ ነገሮች ለመመልከት ነው እና በመጀመሪያ ራስን አስታውቅልን።
ስሜ አበበ ኃይሌ ይባላል።
በጣም አሪፍ። እንግዲህ የተለያዩ በሬዎችን እንግዲህ ዘና ያገኘንህ እና እንዴት ነው የበዓል ግብይቱ? ሰው መጥቶ እየገዛ ነው ያለው ሁኔታ እንዴት ነው?
በጣም እየመጡ እየገዙ ነው። እንደ አቅማቸው አለ። ከ60 እስከ 120 ድረስ አለ። እንደ አቅማቸው ይገዛል።
ስለዚህ በደንብ ግብይት አለ ማለት ነው።
በደንብ አለ። አዎ።
ነገም ከነገ ወዲያም ሰው መጥቶ ሊገዛ ይችላል እና ስለዚህ ያለው ገበያ በጣም አሪፍ ነው። ሰው ግርግሩ በጣም አሪፍ ነው ማለት ነው።
በጣም አሪፍ ነው።
አለ አሁን ላይ ቀንሷል ወይስ ጭማሪ አለ?
ትንሽ የተወሰነ ጭማሪ አለ። ከብትም ብዙ በብዛት አለ። ትንሽ ጭማሪ የተወሰነ ጭማሪ አለ።
በጣም አሪፍ። ሰው እዚህ ሲመጣ ከምን ያክል ገንዘብ ጀምሮ እስከ ምን ያክል ገንዘብ ማግኘት ይችላል በሬዎችን?
ከ38 እስከ 180 እስከ 220 ድረስ አለ።
እንደ አቅሙ ማለት ነው።
እንደ አቅማቸው ማለት ከ38 አንስቶ ነው።
በጣም አሪፍ። ዋጋው ከፍ ሊል የቻለበት ምክንያት ለምሳሌ በሬው ከስጋው ተለቀው ማለት ነው ወይስ ደግሞ ብዙ ጊዜ አንዳንድ ሰዎች ምን ይላሉ መሰለህ የ color difference ካላቸው ወይ ደግሞ የ color ለውጥ ካላቸው ዋጋ ላይ ጭማሪ ያመጣል ብለው ያስባሉ እና እውነት ነው እሱ ነገር?
የስጋው ትልቅነት ነው እንጂ የ color ምናምን አይደለም። የስጋው ትልቅነት አይቶ ነው የሚገዛው።
ስለዚህ የ color difference ቢኖራቸው ምንም አይነት ለውጥ አይኖረውም ማለት ነው።
ምንም አይነት ለውጥ የለም። ያው አንዳንድ ሰው color ፈልጎ የሚገዛም አለ። ያም ሆኖ ትልቅ ነገር ሲሆን ጨምራል ዋጋው ራሱ።
በጣም አሪፍ። እንግዲህ እስቲ እንያቸው አነስተኛ ከምንላቸውን ጀምርና መካከለኛ የምንላቸውን ከዛ ደግሞ ከፍ የሚሉትን ደግሞ አንተ ከምትይዛቸው እንያቸው። አነስተኛ ከምንላቸውን ጀምርና እንያው።
አነስተኛ የምንላቸው 65 አለ።
ይሄኛው ይሄኛው 65 ነው የሚሸጠው።
ይሄ 65።
ሊፈልግ ይችላል እና ለምን ያክል ሰው በቂ ነው?
ለስድስት ሰው በቂ ናት። እንደ አቅማቸው 65 ናት። አስራ ምናምን አስራ ምናምን አወጥተው ለስድስት ሰው በቂ ናት።
በቂ ነው አይደለ? መካከለኛ የምንለው የትኛው ነው? መካከለኛ የሚባለው ይሄ ነው።
መካከለኛ የሚባለው ይሄ አለ፣ 85 አለ።
80። ይሄ ለስንት ሰው ለምሳሌ ሊበቃ ይችላል?
ይሄ ለዘጠኝ ሰው ለስምንት ሰው ይበቃል።
ለዘጠኝ ሰው ለስምንት ሰው በቂ የሚባል ነው ማለት ነው።
በቂ የሚባል ነው።
በጣም አሪፍ። እስቲ ከፍ የሚልስ ሌላ?
ከፍተኛ የሚባለው ደግሞ ይሄ አለ።
በለው በጣም ትልቅ ነው።
በጣም ግዙፍ የሆነ ከብት ነው።
ይሄኛው ማለት ስለዚህ አንተ ከምትይዛቸው ትልቅ የሚባለው ይሄ ነው ማለት ነው።
ከእኔም ከሚይዛቸው ትልቁ የምለው ይሄ ነው። አለ ትልቅም አለ፣ ግን በጣም ትልቅ ለአሁን ለጊዜው ይሄ ነው።
ስንት ነው አሁን ለምሳሌ?
ይሄ 120 የሚሸጥ ነው። 120 የሚሸጥ።
ይገባዋል ብዬ አስባለሁ። ምክንያቱም ትልቅም ስለሆነ ከሌሎቹ ተለቅም ይላል።
በጣም ጥሩ ነው።
I think የሚታየው ከኋላ ላይ ምናምን ነው መሰለኝ አይደለ? ትልቅ መሆኑ ምናምን የሚታየው።
ኋላም እዚህ ጋርም አለው፣ ሙሉ ከብት ነው።
ስለዚህ አሁን ለምሳሌ ትልቁ የሚባለው በሬ ነው እና ለስንት ሰው ይበቃል?
ይሄ በቃ ለ12 ሰው እንደዛ ትልቅ የሚባል ለ12 ሰው ይበቃል። በቃ።
12 ሰው። Okay፣ በዓልም ሲኖር ከበዓልም ውጭ ቢሆን ሁሌ እዚህ ያላችሁ?
ሁሌም እዚህ ነኝ።
ታስረክባላችሁ? ለምሳሌ ለሆቴሎች ላይ፣ ለሌሎች ቦታዎችም?
ሆቴሎች ደንበኛ አሉ፣ ለደንበኛ እናስረክባለን። ትናንት አሁን ሆቴል ደንበኛ ነበሩ፣ መጥቶ ሲገዙ ነው ያሉት። እነዚህ ደግሞ ለበላተኛ ይሆናሉ ተብሎ የቀሩ ናቸው።
በዓልም ስለሆነ ለበላተኛ መጥቶ እንዲገዛ ማለት ነው። በጣም አድርጌ አመሰግናለሁ። መልካም በዓል ገበያ ይሁን።
እሺ፣ እኔም አመሰግናለሁ ስለጠየቃችሁ።
ሰውም ከቅዱስ ዮሐንስ በተረፈ ይህን ያክል ዝግጁነታቸው ይህን ያክል አይደለም።
ስለዚህ ትንሽ ቀዝቀዝ ብሏል።
በጣም በጣም ከነበረው ላይ ቀዝቅዟል። ያለው ዋጋ አሁን ጥሩ ነው ብዬ ነው የማምነው። ከሌሎቹ ተሻለ ዋጋ ነው።
ከዚህ በፊት ካለው በጣም አሪፍ። እንግዲህ እስኪ እዚህ ተመልካቾቻችን እዚህ መጥተው መግዛት የሚፈልጉ ከስንት ብር ጀምሮ እስከ ስንት ብር ማግኘት ይችላሉ? በሬ?
አይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ብዬ ደረጃ መስጠት ይችላሉ። ከ200፣ ከ300 ሺህ እስከ 150 ሺህ፣ እስከ 100 ሺህ፣ እስከ 90፣ እስከ 40 ሺህ ድረስ አለው።
ስለዚህ ከ40 ሺህ ጀምሮ እስከ 200 ሺህ ድረስ የሚደርሱ በሬዎች አሉ ማለት ነው። በጣም አሪፍ። እንግዲህ አነስተኛ ከምንለውን ጀምርና አነስተኛ የሚባለው በሬ አለ። አሁን ለምሳሌ
ይሄ ለምሳሌ ይህ መጋላ 40 ሺህ ነው። ያ 50 ሺህ ነው።
Okay፣ በቃ አጠገቡ ያለው
አዎ፣ ይሄ 60 ሺህ ነው።
ሰው ስለዚህ ሰው እንደ ኪሱ እንደሚፈልገው መጠን አነስተኛ ጀምሮ
ይሄ ገበያ ደግሞ ከሌላ ገበያ ልዩ የሚያደርገው ቀጥታ ባለቤት ሶስተኛ ወገን የለውም። ከባለቤት ጋር መጥቶ ተገናኝቶ የሚሄድ የጸጥታ ዘርፍም stand by ነው። በሚፈልገው ሰዓት ሌላ ሰው ደበርከኝ ዞር በልልኝ ብሎ አሻፈረኝ የሚል ከሆነ የጸጥታ ዘርፎችም መጥቶ ያንን ለማስወገድ ዝግጁ ናቸው። ይሄን ገበያ ከሁሉም ገበያ አዲስ አበባ ባለው በአራቱ አምስቱ በር የተሻለ
ምቹ ነው እንዳልከኝ ሰላማዊ ነው። ሰው በፈለገው መጥቶ መርጦ አይቶ መግዛት ይችላል እና ሰላማዊ ነው። ምቹ ነው።
ያወራው አክል መጥቶ ባለቤቱ ሲደሰት ለእኔ ምስክርነት ሊወጣ ይችላል። ይሄ ባለቤቱ መጥቶ action አድርጎ ልክ ነው፣ information ኑ በትክክል ተላልፏል ብሎ ባለቤቱ መጥቶ የሚስተናገድ ለእኔ ምስክር ሊወጣ ይችላል። እና ይህንን ማንንም ሰው ሊጠቀም ይገባል። በአቅሙ መጥቶ መሸመት ይችላል። እና የተሻለች ገበያ ነው። አመሰግናለሁ። መልካም በዓል። እናንተም በርቱ። ያለውን ነገር እየተመካከርን እየተነጋገርን እናደርጋለን። ሀገራችን ሰላም ያድርግ።
በጣም አሪፍ። ግን እዚህ ጋር ከጀርባ በጣም ትልቅ በሬ ይታየኛል እና ይሄኛው ከሌሎቹ ትንሽ ለየት ይላል እና ምንድን ነው?
ይሄ የአፈጣጠርን የአቀላለብን ይወስናል። እነዚህ ትልቅ ነው። ይሄ አሁን ግዙፍ ነው። 141 ሺህ ጨርሶ የመጣ ነው። እንግዲህ አሁን ይሄ ለሉካንዳ ለሆቴል ቢሰራ በጣም አዋጭ ነው።
ከሌሎቹ ለየት የሚል ይመስለኛል በዝርያው ነው።
አዎ፣ ይሄ አዎ የተዳቀለ ስለሆነ እነዚህ አበሻ ቀጥታ ናቸው።
ስለዚህ ትልቅ የሚሆነው ለዛ ነው። ስለዚህ ይሄኛው እስከ 141 ሺህ ድረስ ይሸጣል ብለኸኛል እና ለሚረከቡ ሰዎች ለሆቴሎች ምናምን ምቹ ነው ብዬ አስባለሁ።
አዎ።
በቂ ነው። ሁሌ እዚህ ይገኛሉ ወይስ በዓላት ሲኖር ብቻ ነው?
አይ እኔ ሁሌ እገኛለሁ።
ሁሌ ገበያ አለ እዚህ።
አዎ።
በጣም አሪፍ። ስልክ ቁጥር ወስደን እናስቀምጣለን። የሚፈልጉ ሰዎች ካሉ ደውለው፣ የሚረከቡ ሰዎች ካሉ ለዚህ ደውለው እንዲያገኙ መልእክታችን ነው። በመጨረሻ እንግዲህ መልካም በዓል ይሁንልህ።
አሜን ለሁላችን።
እሺ፣ አመሰግናለሁ።
መልካም በዓል።